ጽናት ኪራን በጣም ታፈቅረዋለች፣ በጣም ትወደዋለች። ግን ደግሞ ታጋሽ ስላልሆነና ነገሮችን በጉልበት ብቻ ማድረግ ስለሚፈልግ በዚህ ጸባዩ ደግሞ በጣም ትናደድበታለች። እኔም የምናደድበት ጸባዩ በዚህ ነው። ችኩልና ነገሮችን ቶሎ ይወስንና ወደ መጥፎ ውሳኔ ይገባል። መጨረሻ ላይ ግን ያ ውሳኔ ደግሞ በጣም ይጸጽተዋል። የኪያ ጓደኛ ማንን ያፈቀረች ይመስላችኋል? ወይንም ማንን አፍቅሬያለሁ ብላ የምትናገር ይመስላችኋል? ትንሽ በጣም ግራ የተጋባሁበት ነገር ኪራን ካለች ነገሮች ይበላሻሉ ብዬ ፈርቻለሁ። እሷም ግን በእርግጥ እየተጨነቀች እያሰበች ባለችበት ሰዓት ነበር ያለቀው። ይሄ ነገር በጣም አሳስቦኛል፣ አስጨንቆኛል። ብዙዎቻችሁም በ comment ደግሞ ስለተናደደ ነው ኪራ ይሄን ያደረገው ምናምን እያላችሁ ነበር። በነገራችን ላይ ሰው ወንድ ልጅ ተናዶ በትንሹም በትልቁም ሴት ልጅ ላይ እጁን የሚዘረጋ ከሆነ በጣም ከባድ ነው ብዬ ነው የማስበው። በጊዜ መቋጨት ያለበት ነገር ነው። ወይንም ኪራና ጽናት ይሄንን ነገር ፈተውት ወይንም ደግሞ ገና ልጅ ወደ መውለድ ወደ ሌላ ነገር ሳይገቡ እዚሁ ነገሮችን መፍታት አለባቸው ብዬ አስባለሁ። ኪራ በጣም ይቸኩላል። ችግሩ ይሄ ነው፣ ሌላ ነገር አይደለም። በጣም አፍቃሪ ነው። በጣም ኪራ ጽናትን ይወዳታል፣ ያፈቅራታል። ግን ደግሞ ይሄ ችኩል ጸባዩ፣ ይሄ በጣም ቅናቱ ከአቅም በላይ ስለሆነ አላቅም። የኪራ ነገር በጣም አሳስቦኛል፣ አስጨንቆኛል እውነት ለመናገር። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ነባሮች እንኳን በሰላም መጣችሁ ብያለሁ። ትናንት በሰራሁት በጽናት ድራማ ላይ ብዙዎቻችሁ የራሳችሁን ሀሳብ አስቀምጣችኋል። Subscribe ስለምታረጉ like ም ስለምታረጉልኝ ለሁሉም ነገር አመሰግናለሁ። አሁንም ደግሞ ማበረታታችሁና ከጎኔ መሆናችሁ አይለየኝ። Subscribe አድርጉ ማለት ነው። ወደ 14,000 እንድንገባ 15,000 ከገባሁኝ በራሴ በቪዲዮ እንደመጣ ነግሬያችኋለሁ። እስከዛ ድረስ ደግሞ subscribe አድርጉ ማለት ነው ውዶቼ። እና የናሆም እናት ወደ ቤት መታ ምሩን እጇን ነበር ጨበጥ አርጋ ሰላም ያለቻት፣ ቤት ውስጥ ያስቀመጠቻትን ልጅ ወይንም ደግሞ የልጇን ውሽማ ማለት ይቻላል። እና እንግዲህ እሷን ደግሞ እቅፍ አርጋ ነበር ሰላም ያለቻት እና እዛ part ላይ በጣም ነበር ምሮ ያሳዘነችኝ ማለት ነው። ምክንያቱም እሷም እንደ ልጅ እንደዛችኛይቱ ልጅ እቅፍ አርጋ ሰላም የምትላት መስሏት እጇን ይዛ ነበር ሰላም ያለቻት። ቡና ላፍላ ወይ ማሚዬ ምናምን ስትላት ከፈለኩም እሷ ታፈላለች ግን አሁን አልፈልግም ነው ያለቻት። እና ይሁን ሰው በቤታችሁ መጥቶ ምናምን በቃ እንደዚህ እንትን ሲልባችሁ የባል ዘመድ ምናምን በተለይ እንግዲህ የባል ቤተሰብ እናት፣ ወንድም፣ እህት፣ ወንድም ምናምን እንደዚህ በትዳራችሁ ሲገባ በጣም ህይወታችሁ ሲኦል ነው የሚሆነው ብዬ ነው የማስበውና ብዙ ሰዎችም ስላየውኝ ማለት ነው። አንዳንድ ጊዜ የእናንተን ቤተሰብም የባል ቤተሰብም በህይወታችን በትዳራችን በራሳችን ህይወት ውስጥ ባናስገባ ተመራጭ ነው። ምክንያቱም ያ ነገር እንኳን ቢሆንም ባይሆንም እንኳን እራሳችሁ ወስናችሁ ነው መሆን ያለበት እንጂ ሌላ ሰው ገብቶበት መሆን የለበትም ብዬ አስባለሁ። እና አላቅም ብቻ ግን እስኪ የእናንተን ሀሳብ ደግሞ comment አስቀምጡልኝ። ትክክል ነኝ ወይንስ አይደለሁም? ምክንያቱም ውሳኔ ሲወሰን እራሳችን የወሰንነው ነገር ከሆነ በዛ ውሳኔያችን በዛ ነገር አንጸጸትበትም እና ያ ነገር ትንሽ ጥሩ ይመስለኛል። እርስ በርስ ብቻ በትዳር ውስጥ ሲሆን እኛ ብቻ ራሳችን ብንተሳሰብና እኛ ራሳችን ብቻ ብንኖርበት አሪፍ ነው። ዘመድ የገባበት ነገር ደግሞ በጣም ከባድ ነው ብዬ ነው የማስበው። ጨበርዬም እንግዲህ እየተጭበረበረች እናንተን እያለች ነው ማለት ነው። ጨበርዬ በየሄደችበት ሁሉ ያንን ገንዘብ የወሰደችበት ሰውዬን እያየችው ጸጉር ሁላ እየሰረቀች፣ ቲሸርት እየሰረቀች ምን እያለች በቃ እና መሯሯጥ ሆኗል የሷ የጨበርዬ ህይወት ማለት ነው። እና ይሄንን ቦርጫም ወፍራም ልጅ ደግሞ ከኪያ ጓደኛ ጋራ ከጨበርዬ እንግዲህ ከሱ ጓደኛሽ ከሱ ፍቅር ሳይዛት አይቀርም። ስለዚህ ቁጭ ብለው እያወሩ ነበር። ይሄ በዚህ ወጥቶ በዚህ ገብቶ እየተባባሉ ስለ ፍቅር እያወሩ ነበር ብለው ነው ያሉት። ግን ደግሞ እሷ እጇ ላይ የሆነ ነገር እንደሚነበብ ነገር አለ። እሱን ነገር በእርግጥ አላምንበትም። ግን እንደዛ ነገር እያየ ያንቺ እንደዚህ ነው በዚህ ወጥቶ በዚህ ገብቶ እያለ እጇን እያየ ነበር ሲያወራት የነበረው እንጂ ስለ ፍቅር ስለ ምናምን አልነበረም። ግን ጨበርዬና ኪያ የተረዱት በሌላ መንገድ ነው። ወይ አፍቅሯት ነው ወይ አፍቅራው ነው በሚለው ነበር ያሰቡት። ግን እነሱ በጭራሽ ፍቅር ውስጥ የሉበትም። እሱ በጣም ነው የሚፈራው። በነገራችን ላይ ስለ ፍቅር ስለ ምናምን ስለ ሴት በጣም ነው የሚፈራው። እና ኪራ ደግሞ አጨዳ ሄዳለሁኝ እኔ ከሱ በምንሽ እንትን አንሳለሁ ብሎ ሄዶ እጁን በማጭድ ቆርጦላችሁ መጥቶ ማለት ነው። እጁን ሁላ ታስሮ ነበር። እዚህ ጋርም ጽናት እያየችው ነበር። ለአባቴ ምግብ አድርሼ እመጣለሁኝ አንተ ቤት ተቀምጠህ ጠብቀኝ ስትለው እሱም አብሬሽ እሄዳለሁ ነበር ያለው። እሱ አብሯት መሄድ የፈለገው ትፈራለች ብሎ ወይንም ደግሞ ይደክማታል ብሎ አይደለም፣ ወይ ይደብራታል ብሎ አይደለም፣ ከልጁ ጋር እንዳትገናኝ ነው። ከአብሮ አደጓ ጋር እንዳትገናኝ ስለፈለገ ነው። እና አንዳንድ ጊዜ ልትረዳኝ ይገባል፣ እኔንም አትጫነኝ፣ አታስጨንቀኝ ስትለው ነበር። እንደውም ይበቃሻል ምናምን ብሎ በጥፊ ያላት እና በዛ ላይ በዛም ቅስፈት ውስጥ የጽናት አብሮ አደግ ጓደኛዋ እንደመጣው የጽናት አባት መጥቶ ቢሆን ኪራ አለቀለት። የእውነት ነው የምላችሁ ኪራ የመጨረሻው ጊዜ ነበር። የእውነት በጣም ነበር የሚቆጡት።